የኔ ውድ፣ አትጠራጠር። የኢየሱስን አዳኝነት፣ ጌትነትና አምላክነት በልብ ከማመን በቃል ከመመስከር ባለፈ በተግባር ልኖረው ቃል እገባልሃለሁ። ከእርሱ የድነት መንገድ ሊያስወጣኝ የሚችል የትኛውንም አሰራር እቃወማለሁ። መንገድ የሚያሳየኝን ደግሞ እየተማርኩበትና እየኖርኩት ራስ ወደ ሆነው አድጋለሁ። ይህን እውነት ደግሞ አንተም እንድትቀበለው እፈልጋለሁ።
እኔ እኮ ባለፈው ተሸፋፍነሽ ስትጸልይና አባታችን የሚለውን ጸሎት ብቻ ጸልየሽ በቃን ስትይ ተጠልፈሽ የጠፋሽ መስሎኝ በጣም ፈርቼ ነበር።
ሚኪ፣ ከአንተ የውስጥ ልመናና ጥያቄ በላይ ጌታ ያስተማረው ጸሎት በቂ አይደለም?
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የልጅ ዩቲዩብ ተከታታይ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ሰላማችሁ በያላችሁበት ይብዛ እያልኩኝ ዛሬ ደግሞ ራስ ድራማ ቀጣዩን ክፍል ይዤላችሁ መጥቻለሁ ማለት እስከ ቪዲዮ ፍጻሜ ድረስ ትከታተሉ ዘንድ በአክብሮት እየጋበዝኩኝ ለዚህ ቻናል አዲስ የሆናችሁ subscribe፣ like እያደረጋችሁ ቤተሰብ ሁኑ። አብራችሁ ስላላችሁ እጅግ በጣም አመሰግናለሁኝ። ብሩክና ምዕራፍ ከቤተ ክርስቲያን ሲመጡ እንዴት አደራችሁ ይላሉ። አመለም ምግብ አቀራርባ ትጠብቃችኋለች። ምንድን ነው ይሄ ይላል። እንደዚህ እኮ መልፋት አይጠበቅብሽም ነበር፣ አቀራረቡ ራሱ እንዴት ነው የሚያምረው አለ ብሩክ። አመለም ምን ችግር አለው እቤት ስለሆንኩኝ ነው፣ እድለኛ ነኝ፣ ቤት ውስጥ ያለውን ነገር ነው የሰራሁት ትልና በጠረጴዛ ዙሪያ ሁሉም ይቀመጣሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው ገበታውን እየባረኩ እያለ አመለ የፕሮቴስታንት እምነት ተከታይ ስለሆነች እነሱ እስከሚጸልዩ እሷ ውሃ ልታመጣ ሄዳለች። ከዛም ምግቡን ይጀምራሉ። ምዕራፍ እኔ የምልሽ አመለ ምን እያሰብሽ ነው አለቻት። አመለም እኔ እንጃ ምን እንደማስብ ግራ ገባ፣ እንዲሁ ሳሰላስል ነው ያደርኩት፣ ማስወረድ እንዳለብኝ ይሰማኛል ስትል ነገረቻቸው። ምን ብሎ ብሩክ ይጮሃል። አመለም ይህን ላለማሰብ ብዙ ርቀት ሄጃለሁ፣ ግን አልቻልኩም። ሌላው ይቅር ስራ መስራት እንኳን አቅም የለኝም። አሁን ደግሞ ያለ ስራ ሁሉም ከባድ ነው። በቃ ጨዋታን ቀይርና ወደ ጣፋጭ ቁርሳችን እንመለስ ይሉና ምግባቸውን ከበሉ በኋላ ምዕራፍ kitchen ገብታ ዕቃ እያጠበች እያለ ብሩክ ይመጣል። ብሩክም ማሬ ይላታል። ምዕራፍ ጨረስክ እንዴ ትለዋለች። አዎ ማሬ፣ እኔ ምልሽ ማሬ ይልና ጨዋታውን ብሩክ ይቀጥላል። ቅድም ጽንሱን ስለማስወረድ ስታወራ ምን ተሰማሽ ብሎ ይጠይቃታል ምዕራፍን። ምዕራፍም ከባድ ነው ምን እንደምላት ግራ ነው የገባኝ ትለዋለች። ብሩክም እኔ እንዲህ ሀሳብ አለኝ፣ ጽንሱን ስታስወርደው እኛም ሰምተን ዝም ካልን ትልቅ ኃጢአት ነው። ስለዚህም የእኛ ልጅ እስኪመጣ የእሷ ልጅ እንደ ልጃችን አድርገን እንቀበል ይላታል። ምዕራፍም እንዴት እንዲህ ይሆናል ትለዋለች። ብሩክ ሰው ከማሳደግ አውጥቶ ያሳድግ የለም እሷ ልታስወግደው ያለችውን ነፍስ እንቀበላት። ትናንትና ማታ ስለ ልጅ ተጨንቀን እያወራን አልነበረ? በዛው ቅጽበት ስልክ ተደወለልን። ምናልባትም ጥያቄያችን ተመልሶ ይሆናል አለ ብሩክ። ምዕራፍም የራሷን ሀሳብ አናውቅም፣ ቆይ አማራጭ ስላጣች የምንጠቀምባት ቢመስላትስ ትላለች። ብሩክም ቀላል ነው ላስወርድ እያለች አይደለም እኛ ሀሳባችን እናሳውቃት፣ መቼም በእኛ ሀሳብ የምትስማማ ይመስለኛል ብለው አመለጋ ይሄዳሉ። አመለም ፊቷን በስልኳ መስተዋት እያየች በር ይንኳኳል። ማን ነው? ግቡ አለቻቸው። ሰላም አመለ፣ እኔና ማሪ የምናወራሽ ሀሳብ አለን በማለት ሀሳባቸው ይነግሯታል። ነፂና ኃይሉ ማለት የአመለ ባለቤት ሲሆን ግን በእምነት ስለማይመሳሰሉ ተለያዩ ማለት ነው። እና ነፂ ደግሞ አንድ ህፃን ልጅ ናት። ነፂ ኃይሉ ጋር ትመጣለች። ኃይሉ ነፂ እንኳን አደረሰሽ፣ ነፂም እንኳን አብሮ አደረሰን ደህና ነህ ትለውና ቁጭ ትላለች። ኃይሉም በጣም ደህና ነኝ፣ አዲሱን ዓመት በአሪፍ ሁኔታ ተቀብዬዋለሁ ይላታል። ነፂ ደስ ይላል አመለስ ብላ ትጠይቀዋለች። ኃይሉ አመለ የራሷን እምነት አልቀበልም ስላልኳት ጥላኝ ሄዳለች ይላታል። ነፂ ህፃኗ አይገርምም? ኃይሉ ምኑ ይላታል። ከጌታችን ከኢየሱስ ክርስቶስ በላይ ምንም ማንም አይወድህም። ዓለም በዓለም ሁሉ ነገሮች ትኩረት እንድትሰጥ ትፈልጋለች። ጠልፋ ልትጥልህ ከሞት በኋላ ያለውንም ህይወት ልታሳጣህ ሕይወትህን ትይዝሃለች። ልብህን ለወደደህ ላፈቀረህ ራሱን ዝቅ አድርጎ ከፍ ላደረገህ ጌታ ስጠው። አይጥልህም፣ አይተውህም። ጽድቁንና መንግስቱን ፈልጉ ሌላው ይጨመርላችኋል ነው ያለው። እናም ያንተ ምድራዊ ፍላጎት ሁሉ ጭማሪ ነውና አንተም አጥብቀህ እስከ ሞት የወደደህን ውደደው፣ ፈልገው፣ ሌላው ሁሉ ጭማሪ ነው አለች። ኃይሉም አሜን እግዚአብሔር ያሳድግሽ የኔ ቆንጆ ይላታል። ነዚህም አሜን አንተንም ምርጥ ዕቃ ያድርግህ። አመለም ከነ ብሩክ ቤት ናት። እነሱ የሉም ቤት ውስጥ እሷ ትንጎራደዳለች። ጸሎት ክፍል እየገባች ታያለች። የጸሎት ክፍል የጸሎት የቅዱሳን ቦታ ያሉበትን ስዕለ አድኅኖ ያለበትን ቦታ እያየች ትገረማለች፣ ትስቃለች። ሶሲ የብሩክ እህት ናት። ምዕራፍም ሶሲ ጋር ትሄድና ባለቤቷን እንዴት አድርጋ መመለስ እንዳለባት እየተነጋገሩ እያለ እንዴት አድርጌ እንደምረዳው ግራ ገብቶኛል። ስለ ቅድስት ቤተ ክርስቲያን ያለው አመለካከት ፍጹም ስህተትና ከጣዖት አምልኮ ጋር ተምታቶበታል ትላታለች። ምዕራፍም እግዚአብሔር የልብሽን መሻት ያውቃል፣ ከልብሽ ፍላጎትሽን፣ ሀሳብሽን፣ ትህትናን ጨምሪ ትላታለች። በአንቺ ፈጽሞ መልካምነትን አድርጊ፣ በአንቺ ውስጥም ክርስቶስን እንዲያይ አድርጊ። ሶሲም ላጠፋሁት ነፍስ ካሳ የሆነኝ እንጂ መሄድ እስካለብኝ ርቀት ድረስ ሄጄ ያጠመምኩትን ላቃና እደክማለሁ። የኔን ልብ በፍቅሩ ኃይል የነካ የአብ ልጅ የማርያም ልጅ የድንግል ማርያም ልጅ ኢየሱስ ትዳሬንም ይንካ፣ አሚን። ሶሲ እንግዲህ ይህን ያለችበት ምክንያት መናፍቅ ባለችበት ሰዓት ብዙ ሰዎች በሷ ምክንያት ወደ መንገድ ስተው ከቤተ ክርስቲያን ይወጡ ስለነበሩ ነው። ባለቤቷ ሚኪ ይባላል። ሚኪ ደግሞ ብሩክ ጋር ይሄዳል። በጣም ተናዶ ስለነበረ ሚኪ ምን ገጠመህ ይለዋል ብሩክ። ይህም ባክህ ህይወቴን ሊበጠብጥ ያለ ነገር አለ ይላል። ብሩክም ምን ነው ምን ሆነ ነው ይለዋል። ሚኪ ሰሞኑን ሶሲ ላይ የማያቸው አንዳንድ ደስ የማይሉ ነገሮች አሉ። ማለት ከጌታ የራቀች ባህሪ ይታይባታል። አውቃለሁ የምነግርህ ነገር እንደማይገባህ። ብሩክም ልቤ ምናምን ስትል የሰማኋት እሱ ነው እንዴ ይላል። ሚኪ ደግሞ እርሱም ቢሆን ጌታን በመጠራጠሯ የመጣባት ሰይፍ እንደሆነ ደርሼበታለሁ ይላል። ብሩኬ ቁጭ ብላችሁ አውርታችሁበታል ብሎ ይጠይቀዋል። ሚኪ ወይ ጭራሽ ቁጭ ብላችሁ አውርታችሁበታል፣ ምንም ልንግባባ አልቻልንም። ጭራሽ እኮ እኔን ለማሳመን ነው የምትሞክር። ብሩኬም ሚኪ እኔ እንደ ትናንት ነው አይደለሁም። ሚስቴን ቁጭ ብዬ ማውራት ብዙ ያተረፍኩበት ነገር አለ። እንደ ቤተሰብ የምመክርህ ቁጭ ብለህ እንድታወራት ነው። ያጠፋችው ጥፋት ካለ በተረጋጋ መንፈስ እንድታስረዳት ቁጭ ብላችሁ ባሰባችሁ ቁጥር ትዳራችሁን ከመፍረስ ትጠብቃላችሁ። ሚኪ ለማንኛውም ምዕራፍ ዛሬ ቤት እንደምትመጣ ነግርሃለች ይለዋል። ከሶሲ ጋር ቀጠሮ እንዳላቸው ነግራኛለች ይላል ሚኪም። ሚኪ ስለምን ጉዳይ? ብሩኬም እሱን እንኳን አላውቀውም አብዝተው መገናኘት ጀምረዋል። ሚኪ እርሱን ነው የሚፈራሁት ምንም ስለማይጨበጥ የአሮጊት ተረትና ገድል ድርሳን እያለች ስለምትቀባጥርላት ነው። ብሩኬም እና ስለዚህ ሶሲ መልስ ታጣለች ብለህ ነው ይለዋል። ሶሲ ትናንትና የነበራት ኃይል ትጋት ዛሬ የለም። እኔ የምልህ ይቅርታ አድርግልኝና ብሩኬ ምዕራፍን ታምናታለህ ይለዋል። ብሩኬ ማለት ይለዋል። ሚኪ ማለትም አብዝታ ወደ ቤተ ክርስቲያን እያለች ስለምትሄድ ነው፣ ከቄሶች ጋር ስለምትገናኝ ምናምን ሰጥተዋት ይሆን እንዴ ብዬ ነው። ብሩኬም እንዴት ማለት ይለዋል። ሚኪ ይኸውልህ ብሩኬ ሶሲ ለእኔ ሚስቴ ብትሆንም ለአንተ እህትህ ናት እና ምዕራፍ በወሬ ብቻ ሶሲን እንደዚህ ልታሳምናት ትችላለህ ብለህ ታስባለህ ይለዋል ብሩኬ። እና ከቤተ ክርስቲያን የሆነ ነገር አምጥታ አፈዛት ነው እያልከኝ ነው ይለዋል። ሚኪም ጌታ ይባርክህ፣ አየህ አንተ የልቤን ትረዳኛለህ ብሩኬ። ብሩኬም ሚኪ ምዕራፍን በደንብ ነው የማውቃት፣ ራስ በሆነ በጌታ በኢየሱስ ነው የምታምነው። ከካህናትም ሆነ ከቄስ የምትቀበለው የእሱ የሆነን ብቻ ነው አለው። ሚኪም የእርሱ የሆኑትን ማለት ብሩኬ ቅዱሳን ጻድቃን ሰማዕታት በስሙ እስከ ሞት ደረጃ የደረሱለትን በሰይፍ በቢላ የታረዱለትን በእሳት የተፈተኑለትን እርሱም ወንድሞቼ ብሎ ሊጠራቸው አላፈረባቸውም ይለዋል። ሚኪም እነርሱ እኮ ታዲያ ሞተዋል ይለዋል።
ብሩክም በኢየሱስ ክርስቶስ የሚያምን ሕያው ሆኖ ይኖራል እንጂ ሞትን አያይም አለው። ሚኪም እና በሕይወት አሉ እያልከኝ ነው አለው እየሳቀ። ብሩኬ አንድ ጥያቄ ልጠይቅህ ሚኪ፣ አንተ ኢየሱስን ታምነዋለህ ይለዋል። ሚኪም ምን ጥያቄ አለው በደንብ ነዋ ይላል። ብሩክ ኢየሱስን በማግኘት ያገኘኸው ጸጋ በረከት ምንድን ነው ይለዋል። ሚኪ አንተም በክፉ ሀሳብ ተጠምደሃል ወንድሜ ይለዋል። ብሩክ ኢየሱስን በማመንህ ሕያው ሆኖ የመኖርን ጸጋ አልተሰጠህም ማለት ነው ይለዋል። ሚኪ በልበል እኔ እናንተ መቼም ልንግባባ አንችልም። ብሩኬም ሚኪ ኢየሱስ ክርስቶስ በደሙ የመሰረታት አንዲት ቅድስት ቤተ ክርስቲያን ነች። በዚህ ህብረት ውስጥ የክርስቶስ በጥምቀቱ ህብረት አንድ ጋም የቅዱሳን ህብረት አለ። በዚህ ህብረት ውጪ ከዚህ ህብረት ውጪ መዳን የለም። ግንዱ ሕያው እንደሆነ ቅርንጫፎቹም ሕያዋን ናቸው ይለዋል። ሚኪም በእነሱ መጥፋት አንተም እጅህ አለበት ማለት ነው ይለዋል ብሩኬን። ብሩኬም ለሶሲ መንገድ ህይወት የሆነውን ተሰበከች ይለዋል። ሚኪ እሱንማ ታውቃለች። ከዚህ ቅዱሳንን ከወደዱት ህብረት ያለው ኢየሱስ እውነት አምላክ ነው ይለዋል። ሚኪም እሺ ያንተ አምላክ ማን ነው ይለዋል። ብሩክም ኢየሱስ ክርስቶስ። ሚኪም ተናዶ ተነስቶ ይወጣል። ብሩኬም ሚስቱ ጋር ምዕራፍ ጋር ይደውላል። ምዕራፍ ወይዬ ብሩኬ ትለዋለች። ብሩኬም ሚኪ ከኔ ጋር መጥቶ ነበረ እና ስለ ሶሲ አንዳንድ ነገር ጠይቆኝ የማውቀውን ነገር እንዳለ ነግሬዋለሁ። አንቺንም ክፉ እንዳያናግርሽ ቶሎ ተመለሽ ይላታል። እርሷም እሺ እኛም ጨርሰናል ልወጣ ነው ትለዋለች። ሶሲም ሰላም በይልኝ እሺ ቤት እንገናኝ ተባብለው ስልኩን ይዘጉታል። ሶሲም ምንድን ነው ስትላት ሚኪ ከብሩክ ጋር ተገናኝተው ነበር እና አንዳንድ ነገር አውርተዋል፣ ቶሎ ሂጂ ነው ያለኝ አለች። ሶሲም እንደተጠራጠረ ያስታውቃል በማለት ባሏ ላይ ትዝብት ያዘች። ምዕራፍም ለሚመጣብሽ ነገር ሁሉ ራስሽን አዘጋጂ፣ ከቆምሽበት እውነት ግን በፍጹም በፍጹም እንዳትጠራጠሪ እሺ እሺ ተባብለው ተለያዩ። ብሩኬና ምዕራፍም ወደ ቤት ይመለሳሉ። ትተንሽ ወጥተን አስደበርንሽ አይደል ይላታል አመለን። አመለም ኧረ አልደበረኝም በስልኬና እንዲሁም መጽሐፍ ቅዱስ ሳነብ ዋልኩኝ ትለዋለች። ብሩኬም አረ ጥሩ ነዋ ይላታል። አመለ የሚገርም ዩቱብ ላይ አንድ ቪዲዮ አይቼ ጭንቅላቴ ተበጥብጦ አለ ትለዋለች። ብሩኬም የምን ቪዲዮ ይላታል። አመለ አንድ ምስኪን ልጅ መለኩሴ ደፍሯት ምን ይላል አላት። ብሩኬም አመልም ጌታ ስታሳዝን ሴት መሆን ለካ እንደዚህ ከባድ ነው። በዚህ መሀል ምዕራፍ ትመጣለች እና ማስረጃ ምናምን ይዛለች እንዲህ ምናምን ብሎ ብሩኬ ሲጠይቃት ከልጅ በላይ ምስክር ምን አለ ትላለች። አመለም አይገርምም እኔም በነበርኩበት ቤተክርስቲያን እንደዚሁ ልክ እንደዚህ ያለ ወሬ ይወራ ነበር ትለዋለች። በዚህ መሀል ምዕራፍ አመለ ትናንት የነበርሽበትን እምነት ልክ አልነበረም ካሰብሽ ልታወሪ አይገባም። ኃጢአት እኮ በመናገርም የሚለመን ነው። ደግሞ የሌላውን ጉድፍ ለማውጣት መጀመሪያ እኛ ዓይን ውስጥ ያለውን ጉድፍ ማውጣት አይሻልም? አመለም እኔ እኮ ቅድም ስላየሁት ነው ያወራሁት ትላለች። አመለም ቢሻልሽ አለማየት ይሻልሽ ነበር፣ ካየሽም አንቺን እንዲያቆሽሹሽ ጆሮሽ እያሰማውን ኃጢአት ተናግሮ የሌለውን ሀሳብ ማቆሸሽ ተገቢ አይደለም። አመለም ምዕራፍን ምዕራፍ ለምንድን ነው ሁል ጊዜ ከሃይማኖት ጋር የምታገናኙ ትላታለች። ምዕራፍም ሀሳብሽን ስለምረዳው ነዋ። ቆይ አንቺ የከበደሽ ኦርቶዶክስ አባት መነኩሴ መባላቸው ነው አይደለም? ነው ያልተረጋገጠ መረጃ ስንት ጉድ እንዳልሰማን በምናልፍበት ዓለም እምነት ተቋም ውስጥ እየኖርሽ የሌላውን ማቆሸሽ ተገቢ አይደለም። አንቺ መጀመሪያ ራስሽን የቤትሽን ቆሻሻ እናንተ በምትግባቡበት ተግባቡ በሉቻው ብሏቸው ወደ ውስጥ ይገባል። ምዕራፍም አመለ እኔ በሃይማኖቴ ቀልድ አላውቅም፣ ታውቂያለሽ፣ በመከባበር አምናለሁ። የቤተ ክርስቲያን ጉዳይ የቤቴ የቤተሰቤ ጉዳይ ነው። ቤቴ ላይ አንዳንድ ችግሮች ሳይ ቤቴንም ትዳሬንም ለውጭ አሳልፌ የምሰጥ ከሆነ ለባሌም ለትዳሬም ክብር የለኝም ማለት ነው። ሁሉም የሚፈታው እዛው ቤት ውስጥ ነው። የቤተ ክርስቲያንም ጉዳይ ልክ እንዲሁ የቤተሰብ ጉዳይ ነው። በውስጥ ያላለቀ አደባባይ የወጣ ችግር ሲሆን ቤተ ክርስቲያንን ለማዋረድ ምዕመናንን ለማሰናከል በጣም ብዙ ምክንያት የሚያገኙ ጤናማ ሀሳብ የሌላቸው ሰዎች በውጭም ስላሉ ቢቻልሽ አለማየት ካየሽም አለማውራት ተገቢ ነው።
ብዬ አምናለሁ። ሰው በሰራው ኃጢአት የኃጢአቱ ተባባሪ መሆን አያስፈልግም ትልና ይጨርሳሉ። ሚክም ከቤቱ ይሄዳል። ሶሲ ባለቤቱም እንዴት አመሸ፣ ደህና ነህ? እንኳን ደህና መጣህ ብላ ሳም ያረጋትና ቁጭ ይላሉ። ሚኪም አድካሚ አሰልችም ነበር ይላታል። ሶሲም ቀኑን በጸሎት አልከፈትክም ነበር እንዴ ትለዋለች። እራት ላቅርብ ብላ ስትነሳ ሶሲ እስኪ ኢየሱስ ጌታ ነው፣ ኢየሱስ ያድናል በይ ይላታል። እርሷም አለች። ምን ነው አለችው። ሚኪም አላውቅም እየጋርሹ ይመስለኛል አላት። ተመልሳ ቁጭ አለች። የኔ ውድ አትጠራጠር፣ የኢየሱስ ጌትነት አምላክነት በልብ ከማመን በአፍ ከመመስከር ባለፈ በተግባር ልኖረው ቃል እገባለሁ። ከእርሱ የድህነት መንገድ ሊያስወጣኝ የሚችል የትኛውም ሀሳብ እቃወማለሁ። መንገድ የሚያሳየኝ ደግሞ እየተማርኩና እየኖ የእርሱ ወደሆነ ሁሉ አድጋለሁ። ይህ እውነት ደግሞ አንተም እንድትቀበለው እፈልጋለሁ ትለዋለች። ሚክም እኔ እኮ ባለፈው ተሸፋፍነሽ ስትጸልይ አባታችን ሆይ የሚለውን ጸሎት ጸልየን በቃን ስትይ ሚኪ ከአንተ የውስጥ ጥያቄና ልመና በላይ ጌታ ያስተማረው ጸሎት በቂ አይደለምን? ቅድስት ቤተ ክርስቲያን ኢየሱስን ሸፍነዋለች እየተባለች የቤተ ክርስቲያን አስተምሮቿ የእርሱ እንደሆኑ ታውቃለህ። ኢየሱስን ሸፍነዋለች የተባለች ቤተ ክርስቲያን የጸሎቷ መክፈቻ እና መዝጊያ ኢየሱስ ያስተማረው ጸሎት መሆኑን በራሱ አንድ ስለዚህ ቤተ ክርስቲያን ያልገባን እውነት እንዳለ አያስረዳንምን? ተሸፍኖ መጸለይንስ ቢሆን ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች የሰጠው ትእዛዝ እስከሆነ ድረስ ልንቀበለው ግድ ነው። ሚኪም ሶሲን ምዕራፍ መታ ነበረ ብሎ ጠየቃት። ሶሲም አዎ መታ ነበረ እና ጥሩ ጊዜ ያሳለፋችሁ ይላታል። አዎ በጣም ጥሩ ጊዜ። ቆይ እራት እንብላና አንድ የሰጠችኝ መጽሐፍ አለ፣ እናም የማታምነውን ሚስጥር አሳይሃለሁ ትለዋለች። ስለ ሚስጥር ነው የምታወሪው ሲላት ሶሲ ለዘመናት ሳንረዳው ብዙ የተናገርንበት ሳናውቅ የዋሸንበት እንደ አዋቂ አፋችንን ያላቀቅንበት መጽሐፍ ሚስጥር ትለዋለች። ሚኪም ስለምን የመጽሐፍ ቅዱስ ነው የምታወሪው ይላታል። ሶሲም ስለዚህ መጽሐፍ ብላ ውዳሴ ማርያምን አውጥታ ስታሳየው ከመቀመጫው ተነሳ። ቀጣይ ክፍል ይቀጥላል። አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። Subscribe እያደረጋችሁ ቤተሰብ ሁኑ።